እንቀበላለን። የማን ወታደር አልኳችሁ? የክርስቶስ ወታደር የሆኑ በጣም ብዙ ቅዱሳን አሉ። ይህ ዓለም አልታደለም። በአንደኛውና በሁለተኛው የዓለም ጦርነት ላይ የሞቱ ወታደሮችን ዛሬ ድረስ የመቃብራቸው ስፍራ ላይ እየሄደ የአበባ ጉንጉን ያስቀምጣል። የሞቱ ወታደሮች፣ ያውም ደግሞ በአንደኛውና በሁለተኛው የዓለም ጦርነት ላይ የሞቱ ሰዎችን እያከበረ። ታዲያ ክርስቲያኖች ሞተው እንኳን ዕውራንን የሚያበሩ፣ ለምጻምን የሚያነጹ፣ እንደ ኤልሳ ደግሞ ያሉት በሞቱበት ስፍራ ሙታንን የሚያስነሱ ጻድቃንን ሰማዕታትን ስንቀበል ማንን ነው እየተቀበልን ያለ? አቤት። በነገራችን ላይ እኔ ድንግል ማርያምን እቀበላለሁ ስል የሚቃወመኝ ካለ ወይም የሚቃወማችሁ ካለ የሚቃወመው እናንተን የኦርቶዶክስ እምነታችሁን አይደለም። የሚቃወመው ማንን ነው ማለት ነው? ራሱን ክርስቶስን ነው። ለምን እናንተን የተቀበለ ማንን ተቀበለ? አቤት። ይኸው በስደቷ ጊዜ እኛ ኢትዮጵያውያን ድንግል ማርያምን የተቀበልናት ከልጇ ጋር ነው። ከማን ጋር አልኳችሁ? ከልጇ ጋር። ያ ድንግል ማርያምን ስናነሳ ነገረ ክርስቶስን ከሌሎቹ ቅዱሳን በተለየ ሁኔታ ነገረ ማርያምን የበለጠ አጉልታ በድህነታችን ላይ መስቀል ላይ የተሰቀለው መድኃኔዓለም በእሷ በኩል ዓለምን ስላዳነ የተለየ ክብር ሰጥተን እናመሰግናታለን። ግን አናመልካትም። መቼም እኮ በጣም እንግዲህ ጊዜ የሚወስድብኝ እንዲህ አይነቱ ነገር ነው። አንዳንድ ጊዜ በግድ ታመልካላችሁ እኮ ነው። በደንብ ስሙኝ እባካችሁ። እናንተ እንደ ቅድሙ ሳትሰሙኝ እንዳትሄዱ እባካችሁ። እኛ ድንግል ማርያምን እናከብራለን ወይስ እናመልካለን? አቤት፣ የምናመልከው ማንን ብቻ ነው? አቤት። ግን ስለተቀበልናቸው አመለካችኋቸው ይሉናል። ስለተቀበልናቸው ምን ይሉናል? ቅዱስ ገብርኤልን ስናከብረው ስለተቀበልነው ማለት ነው። ስለተቀበልነው ስላከበርነው ምን አደረጋችሁት ይሉናል? አመለካችሁት። አርሴማን ስላከበርናት አመለካችኋት። እንዴ መቀበል ቅዱሳንን መቀበል ቅዱሳንን ማክበር አምልኮ ከሆነ ይህንን ስህተት ያመጣው ራሱ ክርስቶስ ነው። ክርስቶስ ግን ይሳሳታል አይሳሳትም? አቤት። እናንተን የተቀበለ ማንን ተቀበለ? ስለዚህ ድንግል ማርያምን ለመቀበል የአምላካችንን ፈቃድ እሺ እንላለን። እሷን መቀበል ማምለክ ከሆነ እኛ አይደለም እየተሳሳትን ያለ ነው። ማነው የተሳሳተው እያሉ ነው? የራሱ ኢየሱስ ነው። የሚሳሳት ኢየሱስ ደግሞ የለንም። የሚሳሳት አምላክ ደግሞ የለንም። አምላካችን ክርስቶስ ክብር ምስጋና ለስሙ ይሁን። ቅዱሳንን ተቀበሉ ብሎ እንድንቀበላቸው ያዘዘን እርሱ እንጂ የኦርቶዶክስ መምህራን አይደሉም። እንደው በድንግል ማርያም ጠበል የተፈወሱ ሕመምተኞች አይደሉም። ድንግል ማርያምን እንድንቀበል፣ ጻድቃን ሰማዕታትን እንድንቀበል፣ እንድናከብር ያዘዙን የጳጳሳት ኤጲስቆጶሳት ወይም መምህራን አይደሉም። ያዘዘ ማን ነው? አቤት። ስለ ኢትዮጵያውያን ድንግል ማርያም በመጣች ጊዜ በክብር ነው። አይ ይቅርታ፣ ልጅሽን ነው የምንፈልገው አንቺን አንፈልግም ማለት እንዴ! ከእናቱ ጀርባ ነጥቀው ልጁን ብቻ እንዴት ልጇን ብቻ እንዴት አይሆንም። ድንግል ማርያም በዚህ በስደቷ ወቅት ቅዱስ ያሬድ ኢትዮጵያዊው ሊቅ የማትረግፍ አበባ ብሏታል። ምን የማትል አበባ? ምንድን ነው የማትረግፍ አበባ ማለት ያላችሁ እንደሆነ ክርስቲያኖች፣ የማትረግፍ አበባ ማለት በዚህ በኦሪት ዘኍልቍ ምዕራፍ 17 ላይ ያለች አበባ ናት። ኦሪት ዘኍልቍ ምዕራፍ 17 የአሮን በትር ነበረች። የአሮን በትር፣ የማን በትር አልኳችሁ? የአሮን በትር፣ የካህኑ አሮን በትር። ታሪኩ ሰፋ ያለ ነው፣ እሱን አልተርክም፣ ያው ጉዞ ስላለብን ማለት ነው። ሌሎቹ መምህራን ይነግሯችኋል። ብትችሉ ደግሞ መጽሐፍ ቅዱስ አንብቡ እባካችሁ። መጽሐፍ ቅዱስ ኦሪት ዘኍልቍ ምዕራፍ 17 ላይ የአሮን በትር ደረቅ ነበረች፣ ምርኩዙ የአሮን ምርኩዝ ነበረች። ቤተ መቅደስ ገባች፣ ተጸለየባት። ከሌሎቹ በትሮች ጋር ሲጸለይበት ያደረው በትር ሁሉም እንደደረቀ ሲቀር፣ እዚያው ምርኩዝ እንደሆነ ሲቀር፣ የአሮን በትር ግን ለምልማ አብባ አፍርታ ተገኘች። እንዴት እንዴት ሆና ተገኘች አልኳችሁ? ለምልማ አብባ አፍርታ። ቅዱስ ያሬድ የማትረግፍ አበባ የሚላት የአሮንን በትር ነው። የአሮን በትር ከዚያ በኋላ ቤተ መቅደስ ውስጥ ገብታ ነው የቀረችው፣ አልወጣችም። ለድንግል ማርያም ምሳሌ ስለነበረች የአሮን በትር ዘር ሳይዘራባት ነው ፍሬ አፍርታ ያገኘ። ውሃ ሳትጠጣ ነው።
የሚገርማችሁ ለምለም አበባ የተገኘችው እንዴት ነው? ደረቅ ውሃ ሳይጠጣ የሚለመልመው? እንዴት ነው አንድ ነገር ፍሬ ሳይኖረው የሚያፈራው? እንዴት ሆኖ? ክርስቲያኖች፣ ይህች አበባ የድንግል ማርያም ምሳሌ ነበረች። የአሮን በትር የድንግል ማርያም ምሳሌ ነበረች። የማትረግፍ አበባ ናት፣ ኃጢአት የማያረግፋት። ያውም ደግሞ እኮ ነቢዩ ደግሞ ይተርጉምልን እስኪ። መኃልየ መኃልይ ምዕራፍ 2 ቁጥር 1 ጀምራችሁ ተመልከቱ። እስኪ አብራችሁ ቃሉ በሉት። መኃልየ መኃልይ ምዕራፍ 2 ቁጥር 1፣ በእሾህ መካከል በሉ እስኪ። አይ ጮክ ብላችሁ፣ እንዳለ የሱፍ አበባ ወዳጄ በቆነጃጅት መሃል እንዲሁ ናት። በእሾህ መካከል እንዳለ የምን አበባ ነው ያለው? የሱፍ አበባ። ወዳጄ የሚላት ማን ነው ያላቸው እንደሆነ ወዳ